ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ሰሞኑን ዓለምን ያስደነገጠ የሎስ አንጀለስ እሳት አደጋ መካከል አንድ ቤት ተርፏል የሚል ዜና በሞላ ዓለም ተሰራጭቶ በዚህ ብዙ ክርክሮች እየተነሱ ነው። ግማሾቹ እግዚአብሔር ይመስገን በቁጣው መሃልም በንዳዱ መሃልም በመከራ መሃልም ፈጣሪ ምሕረትን ያሳያል የሚል ግማሹ አመስግናል። ግማሽ ደግሞ ይሄ ውሸት ነው፣ ያሁን አይደለም፣ የአምና ነው፣ የካች አምና ነው፣ የሞተ ዓመት ነው፣ የ10 ዓመት ነው የሚል ክርክር ያስነሱ ሰዎች አለ። ያሳዝናል፣ በጣም ያሳፍራል። በተለይ እኛ ኢትዮጵያውያኖች በማያገባን ነገር ይሄን ያህል ደረጃ መፈትፈታችን በጣም ያሳዝናል፣ በጣም ያሳፍራል። ሰውዬ ይሄ ወሬ የተወራው ዘንድሮም ይሁን የአምናም ይሁን የተወራው በጀበና ቡና እየተጣ የሰፈር አይደለም። ሲቢሲ፣ ይሄ ሲቢሲ፣ ሲኤንኤን፣ ቢቢሲ ትልልቅ የቴሌቪዥን የዓለማችን ትልልቅ ሚዲያ ነች የዘገቡት ነው። ጉዳዩ ውሸት አይደለም። እሳት ቃጠሎ ተነስቷል። ያ ሁሉ ቤት ዙሪያ ያለ በሙሉ ነዷል። ያ ሁሉ ጠፍቷል። ይሄ ቤት ለብቻው መትረፉን በሞላ ዓለም የተሰማ ነገር ነው። አምና ነው የተደረገው፣ ዘንድሮ ነው የተደረገ። ይሄ ያከራክራል በእግዚአብሔር። አሁን እኔ ከካንሰር ብድን፣ ለሞት አፋፍ ከደረስክ በኋላ ብድን ተመስገን ፈጣሪ ነው ማለት ያለብኝ እንጂ አይ የአምና ነው ካቻምና ነው የዳንከው ምንም ማለት አይደለም። ግማሽ ደግሞ አይ ለዚህማ እንትን ነው ቤቱ እሳት የሚከላከል አቡነ አረጋዊ እንዴ ማንም ሰው በየሃይማኖቱ እያመስግን ምንም አያገባኝም። ጋዛ ላይ እኮ ከ7 ቀን በፊት ከ7 ቀን በኋላ ከህንፃ ተደርምሰባቸው የወጡ ልጆች እኮ አሉ፣ እናቶች እኮ አሉ። 7 ቀን፣ 5 ቀን፣ 6 ቀን ድንጋይ እላቸው ላይ ተጭኖ እና ይሄን ያይተው አንድ ፍልስጤማዊ አላህን ቢያመሰግን አልሐምዱሊላህ ብሎ ቢያመሰግን አይ ከ6 ወር በኋላ ነው አላህን አታመስግነው ልለው ነው እንዴ? ይህን ያህል መቆንጨር ከየት እንደመጣ እኔ አይገባኝም። ሰው ያመስግን በቃ በፈለገ የዛሬ አንድ ዓመትም ይሁን ትልቅ ሆነ ነው እንዴ? የዛሬ አንዱ ዓመት የፈጣሪ ስራ፣ የአላህ ስራ፣ የእግዚአብሔር ስራ የሰው ልጅ ለ1000 ዓመት ቢያመሰግን፣ ለ1000 ዓመት ቢያወድሰው፣ ለ1000 ዓመት ቢዘምርለት እንኳን አምና የሆነ አምናም ቢሆን እኮ ከውሃ አይደለም የተረፈው። አምናም ቢሆን ወተት መጥቶ አጥለቅልቆት ቤቱ ለብቻ ተርፋ እሳት ነው። መኪና ሳይነካ ሳር ግቢ ውስጥ ያለው ሳር ካልተነካ ሰውየው ደግሞ የቤቱ ባለቤት ወጣና ቤቴ ፊት ለፊት ላይ የመድኃኔዓለምና የእናቴ ቅድስት ድንግል ማርያም ምስል አለ፣ እሱ ነው ያዳነልኝ አለ። በቃ ሰው እንደ እምነት ይደረግለት፣ እንደ እምነት ይደረግለት። አንድ ሙስሊም የዛሬ 10 ዓመት ከሞት ድኛለሁ ብሎ ቢነግርህ ለዛ መረጃና ማስረጃ አሳይቶ ቢያመሰግን አይ የ10 ዓመት ወሬ ቶ ቶ በቃ ቶ እንደ የዛሬ 10 ዓመት ካንሰር እኮ ጉንፋን አይሆንም። ከዳነ ተመስገን። ከውሃ ከዳነ፣ ከእሳት ከዳነ፣ ያ በባህር ሲሻገር አብሮት ያለ ሁሉ ሞቶ ከስንቱ ቀን በኋላ የሰው ስጋ በልቼ ተረፍክ ያለው ሰው እሱን ሰው በስንቶቻችን አመሰግን፣ ስንቶቻችን ፈጣሪ አተረፈ እንኳን አተረፈ ብለን አላመሰገንም እንዴ? ስለዚህ ሰዎች በየሃይማኖታቸው ላመኑበት ነገር መትረፉ ብቻ የሚገርም ነገር ነው። አምና ይሁን ዘንድሮ ይሁን ካቻምና ይሁን መቼም አበሻ አቤት ምቀኝነታችን ወደ ዓለም አቀፍ ምቀኝነት ዞር አይደለም። መጠላለፋችን፣ ሴራ አሾጥራችን ምን አገባን? የጠየቀ ሌላ፣ ድርጊት የተደረገው ሌላ አገር፣ ያመሰገነው ሌላ አገር፣ ወይ አማራ አይደል ወይ ኦሮሞ፣ ይሄን ደግሞ ወይ አማራ ቢሆን ወይ ኦሮሞ ቢሆን ወይ ትግራዋይ እሱን ወደ ብሔር ተወስዱት ነበር ደግሞ። ሮስ ርግድ ከነ ሎኛ አገር ምን አይነት ማን ነው ግን የረገመን? አሁን አረጋይ በቃ ዝበል ጥልቅ እንደ እርጎ ዝንብ፣ ጥልቅ ጥልቅ እንደ እርጎ ዝንብ ውሸት ነው። ያምና እንኳን ሆነ የአምናም ሆነ የዘንድሮም ሆነ ሰው ፈጣሪ ካዳነው የሚያምነው አምላክ ካዳነው ተመስገን በቃ ሌላ ምን አገባኝ ነኝ? እኔ እኮ አያገባኝም እኮ ዳንክ ካለ ወይ ዝም ማለት ነው። ከባለቤት ያወቀው ቡዳ ነው አለ። ከባለቤት ያወቀው ቡዳ ነው። ሰውየው ወጥቶ ሚዲያ ላይ ተናግሯል። መኪና ነዳጅ የሞላ መኪና በር ላይ ቆመ፣ ሳሩ እሳት ሳይነካው ቀርቶ ዓለም በሙሉ ቢቢሲ ሲኤንኤን የዘገበው ጉዳይ ያምና ሊሆን ይችላል። ምንም ችግር የለም። የፈጣሪ ስራ እኮ ለሚያውቀው ለተረዳ ሁሌ አዲስ ነው። እያደረ አዲስ እኮ ነው። ላደለው ልቦና ለሰጠው ህሊና ላለው ሰው እያደረ አዲስ ነው። እቺ ፀሐይ ጨለማ ተገፎ ፀሐይ ሲወጣልን አይገርምም? ተአምር አይደለም? ያን የሚያክል ጨለማ ምድርን የዋጣት በሞላ አገሩ ጨለማ ፈጣሪ እሱን አንስቶ ብርሃን ሲሰጡን ደስ አይልም?
ተአምር አይደለም ይሄ? ከባህር ላይ ውሃ አንስቶ ጨውን አባሮ ንጹህ ውሃ በሰማይ አውጥቶ ያንን አዝንቦ ለኛ ሲሰጠን ተአምር አይደለም? ማንም ሰው ዝም ብሎ አንድ ሙስሊም ጓደኛ ምክንያት ፈልጎ ከመሰገነ ምን አገባኝ እኔ ደስ ነው ይላል። እኛ ሰፈር እንደዛ ነገር እኛ ያደግንበት ሰፈር ብዙ ሙስሊሞች አለ እና በትንሽ ትልቁ ምክንያት ተሰብስበው ይጸልያሉ፣ ይሞራረቃሉ፣ ያመሰግናሉ። ይሄ እኔን እንቅልፍ ሊነሳኝ አይችልም። በእውነት ወደ እንስሳነት ካልዞርኩ በስተቀር ሰዎች አምላካቸውን ለምን አመሰገኑ፣ ለምን ታመሰግናላችሁ? ይህ ጉዳይ የአምና ነው የኳቸው ምን አገባ ዋይሎከ እንዴ? ይሄ ሰውዬ ካቶሊክ ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል፣ ይሄ evangelical ምናምን ሊሆን ይችላል፣ የፈለገ ይሁን ኦርቶዶክስ ሊሆን ይችላል። እኔን አይመለከተኝ። ፈጣሪ ከእሳት አዳነኝ፣ ተመስገን። አራት ነጥብ። አቤት እኛ አቤት እንዴት ነው ግን ፈጣሪ ግን እንዴት ነው የቻለ ነው ያለው። እና ግማሾቻችን ገብተን ነው እነዚህ ኃጢአት በዝቶ የተረጎመ የሚል ደመም አለ። እኔ ይህን እሳት ያየሁት ከምን አንጻር ነው? አሜሪካ መንግስትም ሆነ ህዝብም ሆነ በእነሱ አገር መከራ ሲደርስ እንዴት እንደሚጨነቁ አይተውታል። ሌላ ዓለም ላይም የሚደርሰው መከራ ሊያዝኑ ይገባል። ሌላ ዓለምም እንዲህ ነው የሚጨነቀው። ሌላ ዓለም ይህስ እግዚአብሔር ያመጣ ነው። በሌላ ዓለም በእናንተ እጅ የፈሰሰ ደም፣ የነደደ ከተማ፣ የወደመ ንብረት አለ። እንደዚህ እንደ ራሳችሁ አድርጋችሁ እይ ነው እንጂ ህዝቡ እንዲጠፋ ንብረት እንዲወድም ምኞታችን አይደለም። ነገር ግን አጋጣሚውን መማሪያ አድርጉት ነው የኔ ሀሳብ እንጂ ኃጢአተኞቹማ ከኛ በላይ ማን ነው አለ? ክፉማ ከኛ በላይ ማን ነው አለ? እነሱ የሁሉ ንብረት ሲወድም እኮ የዳነ ስንት ሰው ነው? የሞተ ስንት ሰው ነው? 24 ሰው ነው። እስካሁን ተመልከት። እኛ ጋር እኮ በአንድ ቀን እኮ በመንደር ጸብ እኮ ምን ጎድል እኮ ነው። ስንት ሰው ነው የሞተው? በዚህ 3 ዓመት 4 ዓመት አገራችን ላይ ባስነሳ ነው መጨራረስ፣ መጨፋጨፍ፣ መጎዳደል ስንት ሰው ነው የሞተው? ስንት ሰው ነው የሞተ ነው ጥያቄ። ስለዚህ ይሄን ነገር ደግሞ ደግሞ ደጋግሞ ማሰብ ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። እና እኔ በግሌ ብዬ የማስበው ምንድነው፣ እንደዚህ ያለ ሁኔታዎች፣ እንደዚህ ያለ ኮሽታዎች፣ እንዲህ ያለው ግርግሮች እኛን ወደ ውዝግብ ሊከተን አይገባም። በጣም የሚገርም ምቀኝነት አለብን። በጣም የሚገርም የበታችነት ስሜት አለብን። በጣም የሚገርም መጠላለፍ አለብን። እኔ አይመለከተኝም። አንድ ሰው ፈጣሪ ተመስገን ከእሳት ዳንክ፣ ከጎርፍ ዳንክ፣ ከበሽታ ዳንክ ተመስገን ካለ አብረህ ተመስገን በል። እንቅልፍ አትጣ፣ አትጨነቅ። አይዛ ከባለቤት ያወቀ ቡዳ ናል። ቡዳ ከባለቤት አያውቅም። በነገራችን ላይ ዝም ብሎ አባባል ነው እንጂ ቡዳ የራስንም ጉዳይ አያውቅም። ቡዳ ግን ምን እንደሆነም ግን እኔ አላውቅም። ማብራራት ውስጥ እኮ መግባቴ በፊት እኔ ራሱ ምን እንደሆነ አላውቅም። ቡዳ እውነቱ ለመናገር የሆነ ሆነ ሆነም አልሆነም ራቀም ቆረበም እኛ እንረጋጋ እባካችሁ። ኮሽ ባለ ቁጥር ዱድዱድዱድ ሊያመሰግን የወደደ በምንም ያመስግን፣ በምንም ያመስግን። እና ጎበሬ የዘራው ዘር ወደ አፈር ነው የሚዘራው። የሚጎርማቸው ወደ አፈር፣ አፈር የገባ ነገር ደግሞ ውሃ ይነካል፣ ይበሰብሳል። የበሰበሰ ደግሞ እንደገና በቅሎ እንደገና አፍርቶ አብቦ ያፈራል። አንድ በቆሎ ወድቆ 100 በቆሎ፣ 1000 በቆሎ ያፈራል። አይገርም እግዚአብሔር ስራ? በዚህ እናመሰግናለን ፈጣሪ፣ በዝናቡ እናመሰግናለን፣ በፀሐዩ እናመሰግናለን፣ በነፋስ እናመሰግናለን፣ በጤናችን እናመሰግናለን፣ በሰላሙ እናመሰግናለን። ምቀኝነት ዓለም አቀፍ complex ውስጥ ገባን። ዓለም አቀፍ ምቀኝነት ውስጥ ገባን። ዓለም አቀፍ ሾር ሞነናና እኔ ጣብቀ ቢገሩ ሞነናችን ዞም አትለው እንዴ? ፈጣሪ አዳነ ተመስገን። ምን አገባ? አይቶናል እኮ ጋዛ ውስጥ እኮ ሶሪያ ውስጥ የሚዘገንን አደጋ ላይ የተረፈ ሰዎችን አይቶናል። ከአውሮፕላን አደጋ ተከስክሶ የዳነ ሰው ምንም አይገርም። የዛሬ 5 ዓመት እኮ ጮለል ናቸው እንዴ በእናታቸው በትርፍ ጊዜያቸው ነው እንዲህ የምታስቡት። ካመሰገነ በቃ አመሰገነ፣ ካወደሰ በቃ አወደሰ። እና መረጋጋት አለብን። ምን ጋ ነው ምን ይመለከተናል? አንድ ጉዳይ ምናነሳ ጉዳይ ይመለከተናል። የማይመለከትን ነገር ውስጥ መግባት መዘባረቅ ትክክል አይደለም። መታረም ያስፈልጋል፣ ማስተካከል ያስፈልጋል። እና ምንድነው እኔ ለማለት የፈለክት ቦታችንን እንለይ፣ ጎራችንን እንለይ፣ ኮታችንን እንለይ።
ይሄ ጉዳይ እኔን ይመለከተኛል አይመለከተኝም፣ በማያገባን ነገር ሁሉ እየገባን ሀሳብና አስተያየት መስጠት ግዴታ አይደለም ብዬ አስባለሁ። እኔ ሀሳብ ነው። ሲሞቻችን like አድርገው ወዳችኋለሁ። Peace.